بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، የዛሬው ትምህርታችን ደግሞ የሚሆነው በሱረቱ አልሙእሚኑን
ከአያ 93 እስከ 118።
قل በል ربي የኔ ጌታ إما تريني ما يوعدون የሚቀጠሩትን የሚዛትባቸውን ይደርስባቸዋል እያልን የምናስፈራራበትን ብታሳየኝ፣ ربي فلا تجعلني في القوم الظالمين ጌታዬ ከአጥፊዎች ሰዎች ጋር አታድርገኝ፣ አብረህ እንዳታጠፋኝ። وإنا على أن نريك ما نعدهم لقادرون እኛ አንተን የምንዝትባቸውን ነገሮች አድርሰን በእነሱ ላይ ልናሳይህ እንችላለን፣ ማሳየት እንችላለን። ሌላ ቦታ ላይ فإما نرينك بعض الذي نعدهم أو نتوفينك فإلينا مرجعهم فإما نرينك بعض الذي نعدهم أو نتوفينك قبل أن نريك እነዚህ የምንዝትባቸውን ነገር እንዲህ ትሆናላችሁ፣ እንዲህ ይደርስባችኋል፣ እንዲህ ትሆናላችሁ የምንላቸውን ነገር ብናሳይህ እያለህ ቢደርስባቸው ጥሩ ነው፣ ደስ ይልሃል። ባናሳይህም አትጨነቅ፣ ጉዳዩ ወደኛ ነው። ፈኢለይና መርጅዑሁም። እዚህም ምን አለ? إما تريني ما يوعدون ربي فلا تجعلني في القوم الظالمين وإنا على أن نريك ما نعدهم لقادرون የምንቀጥራቸውን ነገር ለማሳየት ለመተግበር ቻዮች ነን። ادفع بالتي هي أحسن السيئة በጥሩ ነገር መልክ በመልካም ነገር መጥፎ ነገርን ተከላከል። መጥፎ ለዋለልህ ደግዋል፣ ለሰደበህ አመሰግናለሁ በል፣ አልወድህም ላለህ እወድሃለሁ በለው፣ ለከለከለህ ስጠው። ادفع بالتي هي أحسن ማለት እኮ ለበደለህ ሰው የበለጠ መልካም ዋልለት። ከሰዎች ጋራ በሰዎች አቅም የማይሰራ ስራ ነው የሚመስለው ስታዩ። አንዱ ሰለፍ ሰዎችን ሊጋብዙ ቤታቸው ይዘው ሄደው ተሎ በይ ምሳ አቅርቢ፣ ምግብ አቅርቢ ብሏት ሰራተኛቸው ጥድፍ ጥድፍ ስትል ላያቸው ላይ የፈላ ወጥ እንግዶቹ መካከል ገሸረቻቸው። ቀና ብለው አዩአት፣ ሊቆጡ ነው ብላ ኧረ አላህ ያለውን አስታውሱ አለቻቸው። ምን ብሏል አላህ? ወልካዚሚን الغيظ ብሏል አሏቸው። ከበምቱ ተቆጣጥሬያለሁ ቁጣዬን አሉ። ቀጥሎ ያለው ታዲያ ለማን ይተዋል አለቻቸው። ምን ይላል? ወልዓፊና አኒናስ አፉ የሚሉ ቁጣህን እፈንና አምቀህ ያዝ ተቆጣጠር ብቻ አይደለም፣ አፉ በል እዚያው ላይ ነው የምትላቸው እኮ ሴትዮዋ። አፉ ብያለሁ። ወጡ ሳይታጠቡ ወጥ እንኳን አታጥብም። ከዚያ ወላሁ ይحب المحسنين ታዲያ ለማን ይተዋል አለቻቸው። አሃ ለበደለ ሰው እንዴት ነው ኸይር የሚዋለው? አሁን እንዴት ተሸማቀቅሽው ባሪያ ስለሆንሽ አይደል? በቃ ነፃ አድርጌሻለሁ። እንዲያውም አንዳንዱማ የሚሉት 1000 ዲርሃም ሰጧትና መቋቋሚያ ይሆንሽ ነፃ አድርጌሻለሁ፣ ከዚህ በኋላ ወጥ ማጠብም የለብሽም እንዲህ መሸማቀቅም የለብሽም። ወጣቸውን ተሸክመው ባሪያቸውን ነፃ አውጥተው እንዲህ መስሎ ታዲያ አሰሪህ ጋር ተደባደብና ሁሉም ሰው እንዲህ አይደለም። እንዲህ አለ የሚታደብ የት አለ? እንኳን መኪና ሰብረህበት አይደለም ወጥ ደፍተህበት ተው። ادفع بالتي هي أحسن السيئة نحن أعلم بما يصفون እነሱ አላህን የሚገልጹበትን እናውቃለን። ወይም نحن أعلم بما يصفون لك አንተም በምን እንደሚገልጹ እናውቃለን። ሳሒር፣ መጅኑን፣ ከዛብ፣ ሻዕር ይሉሃል፣ ግን አንተ ትልቅ ሰው ነህና ተዋቸው። ወቁል በል ረቢ ጌታዬ አዑዙ ቢከ ሚን ሀመዛት ሸያጢን ከሰይጣን ተንኮሎች በአንተ እጠበቃለሁ በል። ከሰይጣን ጉትጎታዎች፣ ሰይጣን ሊያሳስት ከሚመጣበት ነገሮች በሙሉ እሱ ከሚያነሳሳቸው ችግሮች እጠበቃለሁ በአንተ በለኝ። ወአዑዙ ቢከ ረቢ አን የሕዱሩን ሰይጣኑ የሚባል አጠገቤን ከመምጣታቸው ራሱ እንዳይመጡብኝ በአንተ እጠበቃለሁ በል። ሐታ ኢዛ ጃአ አሐደሁም ልመውት እኒህ ሰዎች እንዲህ ሲነገራቸው ሳያምኑ ቆይተው ኢዛ ጃአ አሐደሁም ልመውት ሞት ሲመጣባቸው ምን ይላሉ? ቃል ይላል ረቢ እርጅዑኒ ጌታዬ እባክህ መልሰኝ፣ ያ ረብ እባክህ ያ ረቢ መልሰኝ። ረቢ እርጅዕኒ ነው፣ እርጅዑኒ ታዚም ነው አለ። ከመፍራቱ የተነሳ አላህን ማክበሩ ነው። ማክበር እንደኛ ሀገር ሰው ነው እኮ አንቱ ይለውና ይሄ እኮ አጭበርባሪ ነው፣ ፊት ለፊቱ አንቱ ነው የሚለው። መጣ ሲል ይሄ ሰው መሰለህ አጭበርባሪ እኮ ነው ይለዋል። አንቱነቱ ቀርቶ አንተ ተባብለን በተከባበርን። قال ربي ارجعوني لعلي أعمل صالحا فيما تركت ጥየው የመጣሁት ዓለም ላይ ተመልሼ ኸይር ስራ ምናልባት ልሰራ እችላለሁና እባክህ ያ ረብ መልሰኝ። ከላ አትመለስም፣ ዝም በል። ኢነሃ ከሊመቱን ሁወ ቃኢሉሃ ይህ አባባል ማለቱ የማይቀር ነው ይላታል እንጂ ግን ተቀባይነት የለም። ወሚን ወራኢህም ከሞት በኋላ ከነሱ አሁን ከደረሱበት እድላቸው በኋላ የሚጠብቃቸው በርዘኹን መጋረጃ አለ። ከዚህኛው ዓለምም የሚጋርድ ከዚያኛው ዓለምም መጋረጃ ያለው መካከል ላይ ያለ ዓለም። የሰው ልጆች ሶስት ዓለም አላቸው። ይሄ ዓለም ዱንያ እቺ ዱንያ አለች። ሁለተኛው ደግሞ ዓለም አልበርዘኽ የሚባል አኺራም ያልተደረሰ እዚህም ያልሆነ፣ ከዚያ ደግሞ ዓለም አልአኺራ የሚባለው ከሞት ክበት በርዘኽ መቼ ይጀምራል? ያንተ በርዘኽ ከሞት ክበት ቀን ጀምሮ ቂያማ እስከሚቆም ድረስ ያለው ኢላ የውም ዩብዓሱን እስከሚቀሰቀሱ ድረስ መጋረጃ ያለው ዓለም አለ። ፈኢዛ ኑፊኸ ፊ ሱር በቀንዱ በተነፋ ጊዜ ቀንድ በሚመስል ነገር ይነፋል። ፈላ አንሳበ በይነሁም የውመኢዝን የዚያ ቀን ዝምድና የሚባል ነገር የለም። ዘመድ እኮ ዘመድ አለ፣ እናትህ አለች፣ አባትህ አለ፣ ሁሉ ነገር ይኖራል። ግን የሚጠቅም ዝምድና የለም ማለት ነው። ወላ የተሳአሉን እርስ በርሱም አይጠያየቁም። ምን ጎደለህ፣ ምን ልሙላልህ? አንድ ነገር አንዲት ሐሰና እንኳን ቢጎልህ፣ አንዲት ሐሰና እንኳን ቢጎልህ ይችን ሐሰና ልሙላልህና ግባ የሚባል የለም። መኪና ልትገዛ 1000 ብር ቢጎልህ የሚሞላልህ ሞልቷል አይደል በዱንያ ላይ። አኺራ ላይ ግን የለም። አንዲት ረክዓ አንዲት ሱብሃንአላህ ብታገኝ ጀነት ልትገባ ትችል ነበረ ብትባል አንዲት ሱብሃንአላህ የሚሰጠኝ ማን አለ? የለም። ሁሉም የሚለው ያን ቀን ነፍሲ ነፍሲ ነፍሲ፣ ራሴን እንዴት አወጣለሁ፣ ራሴን እንዴት አድናለሁ ነው የሚለው። ፈመን ሰቁለት መዋዚኑ ሚዛኑ የከበደለት፣ ሚዛኑ ያደላለት፣ ሚዛኑ የበለጠለት፣ የኸይር ስራው ሚዛን ያሸነፈለት ያደፋለት ፈኡላኢከ ሁሙል ሙፍሊሑን ሐሳባቸውን ሙራዳቸውን ምኞታቸውን ያገኙ የተሳካላቸው ማለት እነሱ ናቸው። ወመን ኸፈት መዋዚኑ ሚዛኑ የቀነሰበትና የቀለለበት ደግሞ ፈኡላኢከ الذين خسروا أنفسهم في جهنم خالدون እነሱ ማለት الذين خسروا أنفسهم ራሳቸውን በጀሃነም ውስጥ ለዘላለም በማስቀመጥ ለዘላለም ጀሃነም በማስገባት የከሰሩ የሚባሉት እነሱ ናቸው። ተልፈሑ ውጁሃሁም النار ፊታቸውን እሳት ትገርፋቸዋለች። ለፍሕ ማለት ይሄ ወላፈኑ ሲነካው ላጥ አድርጎ የሚወስደው። ወይን የስተጊሱ ዩጋሱ ቢማኢን ከልሙህሊ የሽዊ الوجوه ውሃ ጠማን ብለው ሲጠይቁ የጀሃነም ሰዎች የሚሰጣቸው ውሃ ሊጠጡት እንደዚህ ሲያቀርቡት ማቀዝቀዝ ስቶ የፊታቸውን ቆዳ ገሽልጦ የሚጠብስ ነው።
بئس الشراب وساءت مرتفقا تلفح وجوههم النار وهم فيها كالحون። እነሱ እዚያ ውስጥ ከሰል ይሆናሉ። ከለሕ ማለት السواد الشديد። ألم تكن آياتي تتلى عليكم فكنتم بها تكذبون። የኛ አንቀጾች በእናንተ ላይ ይነበቡና እናንተ ታስተባብሉበት አልነበራችሁምን? قالوا ربنا غلبت علينا شقوتنا وكنا قوما ضالين። ወደን አይደለም እኮ ጥሜታችን እድለቢስነታችን አሸንፎን ለዚያ ተጠቅተን ነው ጠማማ ሰዎች ሆነን የነበርነው በዱንያ ላይ። ربنا أخرجنا منها አሁን ከጀሃነም አውጣንና فإن عدنا فإنا ظالمون መልሰን ትናንት ወደ ነበርንበት ወደዚያ ወደ ተበላሸ ህይወት የምንመለስ ብንሆን የግፍ ግፈኞች ነን፣ እንደፈለክ አድርገን፣ ይችን ግን አንድ ጊዜ እድል ስጠን ይሉታል። قال اخسأوا فيها። اخسأ ማለት ዝም በል እንደማለት ነው። اخسأوا فيها ዝም ብላችሁ ተቀመጡ። ولا تكلموني አታናግሩኝ በዚህ ጉዳይ ላይ። إنه كان فريق من عبادي ከባሮች መካከል የተወሰነ ቡድን ነበር يقولون የሚሉ ربنا آمنا አመን የሚሉ فاغفر لنا وارحمنا ማረን እዘንልን وأنت خير الراحمين አንተ ከአዛኞች ሁሉ የበለጥክ አዛኝ ነህና እዘንልን እያሉ ዱንያ ላይ እናንተን ባላችሁበት የሚያለቅሱ ነበሩ። አሁን ተራዊህ አልሰገዳችሁም? የሚያለቅሱ ሰዎች አላያችሁም በጎናችሁ? አንተ ግን እዚያ ቁጭ ብለህ የምታስታውሰው የቱ ነው? ለዚህ ነው የሚለው አላህ اخسأوا فيها ولا تكلموني إنه كان فريق من عبادي يقولون ربنا آمنا فاغفر لنا وارحمنا وأنت خير الراحمين فاتخذتموهم سخريا ማፌዣ አድርጋችሁ ያዛችኋቸው። እነዚያ ربنا آتنا እያሉ ربنا إننا ظلمنا እያሉ ዱንያ ላይ ያለቅሱ የነበሩትን ሰዎች ማፌዣ አደረጋችኋቸው። ሙጠውዕ ነው የምትሉት እዚህ ሀገር ሙጠውዕ ለአላህ የታዘዘ ለማለት ነው። አልሙሂም ማፌዣ ነው። እኛ ጋር ጺም ያለው ሰው ሱሪ ያሳጠረ፣ እኛ ጋር ሂጃብ የለበሰች፣ እኛ ጋር ሰላት የሚሰግድ፣ እኛ ጋር ያ አላህ ዘንድሮ ያው በአዋጅ የታወጀለት ስም አለ፣ መንግስት ያወጣለት ስም። ድሮም ቢሆን እንዲህ የተራው ዱርዬው መንገድ ላይ እሱ ልብሱን እየጎተተ ቆሻሻውንም ምኑንም ተሸክሞ እየሄደ ልብስ በማሳጠሩ ብቻ ይደርስበት የነበረ ፌዝ ሌላ ነው። ፊቷን ተሸፍና የምትሄድ ሴት የሚደርስባት መከራ ጉድ ነው። እኒህ ሰዎች ምንድን ነበር የሚሉት? إنه كان فريق من عبادي يقولون ربنا آمنا በአንተ ስላመን ነው፣ ተሸፈኑ ስላልከን ተሸፈን يا رب፣ ሱሪ አሳጥር ስለተባልን ነው የምናሳጥረው፣ ጺም አሳድግ ስለተባልን ነው የምናሳድገው፣ ስገዱ ስለተባልን ነው የምንሰግደው እንጂ ወደን ነው። እንዲህ የሚሉ አልነበሩም ወይ? እና እናንተ اتخذتموهم سخريا፣ እናንተ ግን መቀለጃ ማፌዣ ያረጋችኋቸው፣ ጫት መቃም ያረጋችኋቸው መቀለጃ። حتى أنسوكم ذكري እኔን ማስታወስ ረሳችሁ። እነሱ ላይ ብቻ ጧት ማታ እየተጨቃጨቃችሁ በእነሱ ዙሪያ እያወራችሁ እኔን ማስታወስ ረሳችሁ። ወኩንቱም ሚንሁም ተضحكون እናንተ ከነሱ ትስቁ ነበር። ሲታሰሩ ተው እያልናቸው ነግረናቸው ነበር። ምን ብለህ ሶላት ተው ብለህ ምን ብለህ ዲንክን ተው ብለህ ነበር አይነገርካቸው። ኧረ እናንተ ማበዛችሁ፣ ቀለል አድርጉት፣ በቃ ከፍ ከፍ አድርጉ ትንሽ ሱሪህን ዝቅ አድርገው አለው እኮ አንዱ። እኔ ነግሬሃለሁ፣ ወንድማማቾች ናቸው ከአዲስ አበባ። እንዴት ተው ዘንድሮ ሱሪው ላሳጠረ ሰው ጤና አይደለም አይመስለኝም። እና ምን ላድርገው? እቺ ሱሪህን ጥፋቷን በትናት። አንዱ ከሐረር ሲመጣ በዚህ ሀገር ላይ አክራሪ ምናምን ብለው እያሰሩ የነበረ ጊዜ ነው አለ። በኋላ በቃ እንደሚይዙ አስወረዱ አለ። ጺም ያለው ምናምን ያለው ልጅ አስወርደው ሲይዙ ካጠገብ ያለ ሰውዬ ሲጋራ ያጨስ ነበር አለ። እንካ ያዘ ይሄንን አለኝ አለ። አጨሰብኝ ብዬ እንደው እዚህ ብዬ አፌን ይዤ ነው የነበርኩት አለ። ያዝ ይሄንን በእጅ አለኝ አለ።
ኋላ ያዝኩት። ምን ያዝ ግድ የለም በኋላ እነግርሃለሁ አለኝ። እሺ ብዬ እንደዚህ ሲጋራውን ይዤ ወረድኩ አለ። ሲጋራውንና እንትኑን ነው የሚያየው። ሲጋራው የሚያሳየው የኛ ሰው መሆኑን ነው የሚለው እዛ። ሌላው ደግሞ ስዕሉ ሲታይ የኛ ሰው አይደለም፣ እንዴት ነው ዜግነቱ ብሎ ከዛ ግቡ ተባለ። እነዚህ አንድ ሁለት ልጆችን አወረደና ያዛቸዋል። ከዛ ሰጠው ቆያ ዝም ብለህ አለኝ አለ። ከዛ ከፈለክ እንደምታጠፋ አድርገህ ያጣለው ምን ያደርግልኛል አለኝ አለ። ምንድን ነው አልኩት። በቃ ይይዙ ነበር አለኝ አለ። አላየኸውም ሲጋራህን እናንተን እንዴት አድርጎ ለማዛመድ ቸግሮት እንዴ እንዴት ይሄን የመሰለ ሰውዬ ማለት እኮ ነው አይደል? በሌላ አባባል እንዴት ይሄንን ነገር ያደርጋል? እንዴት ነው ወይ የኛ ሲጋራ እንዴት እዚህ ቤት ገባች ነገር ነው። አጂብ ነው ወላሂ። ይሄንን ራሱ የደረሰበት ሰውዬ ነው የነገረኝ። ሐስቡነላህ ወኒዕመል ወኪል። ለነገሩ ያቺ ቀን ስላለች እዚያ ቀን ስለሚለይልን ዳኝነቱን በትክክል የሚያየው ጌታ ስላለ አላህ እናያለን። ፈተኸዝቱሙሁም ሲኽሪየን حتى أنسوكم ذكري وكنتم منهم تضحكون። አየህ አይተሃል? አቡበክርን እጁን አስረው እየጠየቁ የሚስቁትን ሰዎች አያቸው። ምናልባት ሰሞኑን ታስሮ ይሆናል። እሱም እኮ በሙስና አይታወቅም። ወደ አቡበክር ተልኮ ይሆናል። ቤቱ እየተስተካከለ አይደል? አብሮ እሱ ደግሞ እየተሳቀበት እኮ ይሆናል። ማአት ባለስልጣኖች እየታሰሩ ነው። አላውቅም መቼም እዚያ ከሚስቁት አንዱ ሁለቱ አብሮ ታስሮ ይሆናል። እንዲህ ነው አላህ እኮ ወዲያው ነው የሚፈርደው። እተኸዝቱሙሁም ሲኽሪየ ማለት አቡበክር ስለሰገደ ስለጾመ ምን አደረጋቸው? አኪድ ከነሱ የተሻለ ነው እሱ። ቢያንስ ቢያንስ የህዝብ ገንዘብ አይበላም። ነግዶ ሲበላ ነው የምናውቀው። ከዚያ ደግሞ አላህን ብቻ ይገዛል፣ ይሰግዳል፣ ይጾማል። ማሰላም አስረው እየሳቁበት አላህ እነሱ ወረ በፍጹም በሰላም ቁጭ ብሎ ነው ያመነልን ያሉትን በሰላም አይደለም፣ ይሄው እንዴት እንዳሳመናችሁትማ ፊልሙን ላሳያችሁ ብሎ አላህ ለኢትዮጵያ ህዝብ አቀረበ። አላህ ኢኒ ጀዘይቱሁም اليوم ይላል አላህ፣ ዛሬ ከፍያቸዋለሁ። እንዲያም እነዚያ ታፌዙባቸው የነበሩትን ባሪያዎችን ከፍያቸዋለሁ። ቢማ ሰበሩ እናንተን በታገሱት ላይ እናንተን ታግሰዋችሁ ስታፌዙባቸው፣ ሲጋራ ስታጨሱባቸው፣ ሲጋራ ስታጠፉባቸው የነበራችኋቸውን ሰዎች ዛሬ ዋጋቸውን ከፍያቸዋለሁኝ። أنهم هم الفائزون ክፍያቸው ምን ሆነ? የጀነትን የመጨረሻውን ጣራውን የሚያገኙ እድለኞች እነሱ ናቸው ተብሎ ተፈረደላቸው። قال كم لبثتم في الأرض عدد سنين በምድር ላይ ስንት ዓመት ተቀምጣችኋል ለመሆኑ ይባላሉ። قالوا لبثنا يوما أو بعض يوم فاسأل العادين። እኛ መሬት ላይ ያሳለፍነው ምን አላት? ትንሽ እኮ ናት። ያንን ቀን ሲያዩት ነዋ። 40 ዓመት ሙሉ እኮ ነው እንትና ሜዳ ላይ አርበ በይዳ ላይ ሰው የሚቆመው። ያንን ቀን ሲያዩ ምን ተቀመጥነው ይባላል። አንድ ቀን ወይም ግማሽ ቀን ነው የተቀመጥነው። فاسأل العادين እኛ መቼም ጠፍቶብን ሊሆን ይችላል፣ ቆጣሪዎችን ጠይቅ ይሉታል። قال إن لبثتم إلا قليلا نعم ትንሽ እንጂ እውነትም አልቆያችሁም። لو أنكم كنتم تعلمون የምታውቁ ብትሆኑ ኑሮ ብዙ የምንኖር መስሏችሁ ለብዙ ዓመታት መስሏችሁ ግፍ ስትሰሩ ቆያችሁ እንጂ በዚያችሁ ቀን በፍጹም ጥሩ ረጅም ጊዜ አልቆያችሁም። አፈሐሲብቱም መሰላችሁን أنما خلقناكم عبثا እናንተ ለጨዋታ የተፈጠራችሁ መሰላችሁን? وأنكم إلينا لا ترجعون እናንተ ሄዳችሁ ሄዳችሁ ወደኛ ማትመጡ ማትመለሱ መስሏችሁ ነበር እዚያ እንደልባችሁ የምትፎገሉት። فتعالى الله الملك الحق የእውነቱ አምላክ አላህ የእውነቱ ንጉስ አላህ ጥራት ይገባውና ከፍ አለ። لا إله إلا هو ያለሱ ትክክለኛ አምላክ የለም። ምድር ላይ የሚመለክ ሁሉ በሙሉ ባጢል ነው። ከማን ጀምሮ? ከጅብሪል ጀምሮ ባጢል ነው ማለት አምልኮቱ ባጢል ነው ማለት ነው። ጅብሪል ባጢል ነው ማለት አይደለም። ጅብሪልን ማምለክ ግን ባጢል ነው። ነብዩን ማምለክ ግን ባጢል ነው። ነብዩ ነብይ እንጂ አምላክ አይደሉም። ጅብሪል መላእክት እንጂ አምላክ አይደለም። ጂላኒ ዓሊም እንጂ አምላክ አይደሉም። ምንም ማርያም መርየም ዓቢዳ ነች፣ ተቂያ ናት፣ ሳሊሓ ናት፣ ስዲቃ ናት ነው ያለው አላህ። ግን አምላክ አይደለችም። እሷን ማምለክ ባጢል ነው።
ومن يدعو مع الله لا إله إلا هو رب العرش الكريم የተከበረው አርሽ ጌታ የሆነው አላህ እንጂ ከሱ ሌላ እውነት አምላክ የለም። ውሸት አምላክ ግን ሞልቷል። ውሸት አምላክ እንዴ እሱ ነው እንጂ ሀገር ያጠፋው። ومن يدعو مع الله إلها آخر ከአላህ ሌላ ሌላን አምላክ የሚጠራ የሚያመልክ ሰው لا برهان له به ለዚያ ለአምልኮቱ ምንም መረጃ የለውም። فإنما حسابه عند ربه ዋጋው ግን የሚሰጠው ሂሳቡን የሚያገኘው አላህ ዘንድ ነው። إنه لا يفلح الكافرون ከሃዲያን በፍጹም አይሳካላቸውም። وقل በል ربي ጌታዬ اغفر ማር وارحم እዘን وأنت خير الراحمين ካዛኞች ሁሉ የተሻልክ ታላቅ ጌታ ነህና እዘንልኝ ማረኝ ይላል በል ይላቸዋል ነብዩን عليه الصلاة والسلام። እኛም እንዲሁ اللهم اغفر لنا وارحمنا وأنت خير الراحمين. اللهم اغفر لنا، اللهم ارحمنا وارحم آباءنا وأمهاتنا وارحم إخواننا ومشايخنا وعلماءنا وصالحينا وجميع المسلمين الميتين منهم والأحياء إنك سميع قريب مجيب الدعاء برحمتك يا أرحم الراحمين. صلى الله وسلم على خير خلق محمد وآله وصحبه وسلم أجمعين.